بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على سيدنا محمد وعلى آله وأصحابه ومن اقتفى أثره إلى يوم الدين. أما بعد، فيا أحبتي في الله، السلام عليكم ورحمة الله وبركاته. ثم ما بعد، ዛሬ ኢንሻአላህ የደርሳችን ክፍል ሁለት የሆነውን ስለ ዑሉም አልቁርአን ወይም አሕካም ተጅዊድ የተሰኘውን የደርሳችንን ክፍል እናያለን ማለት ነው። በአላህ ፍቃድ ዛሬ የምናየው ስለ አዳብ ቲላወተል ቁርአን በተመለከተ ይሆናል ማለት ነው። በክፍል ሁለት የምናየው አዳብ ቲላወተል ቁርአንን በተመለከተ ኢንሻአላህ እናያለን። ወደ 9 ክፍሎች አሉ። የቁርአንን አዳብ በተመለከተ 9 አካባቢ ዑለሞች ያስቀመጧቸው አዳቦች አሉ። እነሱን እናያለን። ጊዜ ካለን ደግሞ ደቂቃም ካልበዛ ፈዳኢሉን በተመለከተ እናያለን ኢንሻአላህ። ጠይብ፣ አዳብ ቲላወተል ቁርአን አላሁ ስብሓነሁ ወተዓላ እንደምታውቁት ይህን ቁርአንን ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየተዘከሩ ኡሉል አልባብ ብሎናል። ቁርአን የወረደው በምንቀራውም ጊዜ በደንብ ትኩረት ሰጥተን ልንቀራው ልናነበው፣ እንደዚሁም እስቲዓና ልናደርግ የሚገባን መሆኑን አላሁ ስብሓነሁ ወተዓላ ነግሮናል። እንደዚሁም በቁርአን ላይ ያሉ አዋሚሮችን በመቀበል መንህያቶችንም እንደዚሁ አላሁ ስብሓነሁ ወተዓላ የከለከለን የሆኑ ነገሮችንም ልንከለከል፣ እንደዚሁም የተገሰጽንባቸው ጥንቃቄ ልናደርግ የሚገባን የሆኑ ተግባራቶችንም ልንከለከልበት መመሪያ አድርጎ የሰጠንን ቁርአን ሁላችን በምንቀራ ጊዜ አዳብ ልናደርግ ይገባናል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ዒልም ወይም ከእውቀቶች ሁሉ ቡኻሪ ባወሩት ሐዲስ የእውቀት ቁንጮ ወይም ከእውቀቶች ሁሉ ተመራጭ ብለው ያስቀመጡት እውቀት ይሄ ዑሉም አልቁርአን ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደምታውቁት አፍደሉኩም መን ተዓለመ አልቁርአነ ወዓለመህ ብለዋል። ስለዚህ ይህንን ትኩረት በማድረግ ሁላችን ቁርአን ላይ በጣም ትልቅ የሆነ ጥንቃቄ አድርገን እንድናነብ የሚረዳን የሆኑ አሕካሞችን የምንማርበት ደርስ በመሆኑ ሁላችንም መግቢያውንም በደንብ ትኩረት ሰጥተን ልናዳምጥና ልንረዳ ይገባናል። ስለ ቁርአን ብንማር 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 የማንጨርሰውና የማንዘልቀው የሆነ እውቀቶች አሉ። ስለ ቁርአን ሀያታችንን ሁሉ ብንማር አንጨርስም፣ አናውቀውም። ግልጽ ነው። ስለዚህ በእውቀቱም ሙሉ የሆነ አይኖረንም ማለት ነው። ሊዛሊክ ሁላችን ታዲያ በምንችለው ልክ መጠናከር መቻል አለብን። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ቁርአንን በተመለከተ ምን ብለውናል? ሙተፈቅ ዐለይህ በሆነው ሐዲስ አልማሂሩ ቢልቁርአን መዓ ሰፈረት ልኪራም አልበረራ ብለዋል። ማን ነው እሱ? ወለዚ የቅረኡ ልቁርአን ወየተተዕተኡ ፊህ ወሁወ ዐለይሂ ሻቁን ለሁ አጅራን። ይህ ሙተፈቁን ዐለይህ የሆነ ሐዲስ ነው። ቁርአንን በምንቀራ ጊዜ የማይገባን ሰዎች፣ መኻረጀል ሑሩፉን ለማውጣት የምንቸገር ሰዎች፣ በአጋጣሚ ሆነን በገጠር ተወልደን ገጠር አድገን ቁርአንን በግዛው በገጠረኛ አቀራር የቀራን ሰዎች አሁን ላይ ምናልባት ይህን አሕካምም ስንማር ሊከብደን ይችላል። ላኪን እጅቲሃድ ማድረግ መቻል አለብን። ለአኑ ምን ስለተባለ መዓ ሰፈረት ልኪራም አልበረራ ስለተባለ ማለት ነው። እሱ ማን ነው? ተተዕቱዕ የሚያደርግ ቁርአን ላይ ተተዕቱዕ የሚያደርግ ሰው መኻሪጀል ሑሩፍን ለማውጣት የሚንተባተብ ጥረት የሚያደርግ ሰው አላሁ ስብሓነሁ ወተዓላ አጅሩን ከፍ እንደሚያደርገውና ከፍ ያለ አጅር እንደሚሰጠው ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። አልማሂሩ አልሓዚቅ ያኒ አልሙጀዊድ አሰፈረ አልመላኢካ አልበረራ አልሙጢዑን ናቸው። ሰፈራ የተባሉት መላኢኮች ናቸው። በረራ የሚሉት ደግሞ ሙጢዑን ናቸው። ያኒ አላህን ስብሓነሁ ወተዓላ በኢኽላስ በዓቂዳ አላህን የሚገዙ የሆኑ ባሮች ማለት ነው። ከነሱ ጋር ነው ይላል። ስለዚህ ተታዕቱዕ ማድረግ ይህን ያክል አጅር ካለው ሁላችን ታዲያ ያኒ ተታዕቱዕ ብሎ ማለት የተረደድ ያኒ መደጋገም፣ ቁርአንን እንዲገባን ግልጽ እንዲሆንልን መደጋገም ማለት ነው። መስዓብ ገይረ ሙተቂ ያኒ። ስለዚህ ይህንን አጅር በማሰብ ሁላችን ታዲያ ቁርአን ላይ በደንብ ትኩረት ልናደርግ ይገባናል። ቁርአን ሌላው አዳቡ ታዲያ ምንድን ነው? አንደኛ አልኹሹዑ ወተአዱብ ወልእስቲሕዳር አልመዓኒ ቢእጅቲሃዲ ቢተደቡር። ቁርአን በምንቀራ ጊዜ ኹሹዕ ልናደርግ ይገባናል። ልክ እንደ ሌላው መጽሐፍ እንደምናነብ ወይም ሐዲሶችን ሌሎችን ኩቱቦች እንደምንቀራ እንደምናነብ መሆን መቻል የለብንም። ኹሹዕ ልናደርግ ይገባናል። ያኒ አደብም ያስፈልጋል። በቁርአን ላይ እስትሕዳር ያስፈልጋል። ያኒ እዛ ቦታ ላይ በቀልባችን የተጣድን መሆን መቻል አለበት። ለምንድን ማዕናውን ፈህም ለማድረግ ጥንቅ እጅቲሃድ ማድረግ አለብን። ወደዛ ላይ መጣር መቻል አለብን ማለት ነው። ተደቡር ማድረግ አለብን፣ ማስተንተን መቻል አለብን። ይህ ምን ይሆን፣ ምን ይላል አላሁ ስብሓነሁ ወተዓላ ምን አለ እዚህ ቦታ ላይ እያልን ማለት ነው። ሁለተኛው ሙሓወለቱ ተእሲር ያኒ ቢልመዓኒ ሙላሐዘቱ መቃሲደሃ ወመጥሉቡን ሚንሃ ያኒ ሊነልተዚመ ቢሂ ወነሲረ ዐለይሂ ፊ ሐያቲና። ቃለ ተዓላ ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲህ ወሊየተዘከሩ ኡሉል አልባብ ስላለን ማለት ነው። ሱረቱ ሳድ ላይ እንግዲህ ቁጥር 29 ላይ እናገኘዋለን። ምዕራፍ 29 ላይ እናገኛለን ይህንን አያ። አላሁ ስብሓነሁ ወተዓላ ይህ ቁርአን ያኒ አተር ውስጣችን ላይ ፋና ወይም ውስጣችን ላይ እርካታ የሆነ ደስታዊ የሆነ ስሜት ሊሰማን ይገባል። ያንን መፈለግ መቻል አለብን ከአላህ ስብሓነሁ ወተዓላ የሆነ እዛ ላይ ሙላዘማ በማድረግ በመደጋገም ወይም እዛ ጋር ትኩረት በማድረግ ያኒ ውስጣችን ላይ ስሜት እንዲፈጥር ማድረግ መቻል አለብን። አላህም ስብሓነሁ ወተዓላ ኪታቡን አንዘልናሁ ኢለይክ ወደ አንተ ቁርአንን አወረድ ይላቸዋል ነቢዩ ዓለይሂ ሰላቱ ወሰላም። ሙባረኩን የተመረጠ የተባረከ የሆነን መጽሐፍ አወረድ ሊየደበሩ አያቲህ በዚህ በየአንዳንዱ አያ አንቀጾች ታዲያ ሊያስተነትኑ ሊገሰጹባት ሊያስተነትኑት ዘንድ ይላል። እንደዚሁም ወሊየተዘከሩ ኡሉል አልባብ ያኒ የልብ ብርሃን ባለቤት የሆኑ ወይም የዓቂዳ ሰዎች ብልጥ የሆኑ ንቁ የሆኑ ሰዎች ደግሞ በደንብ እንዳስታውሱት ያኒ እንዲገነዘቡት አድርገን አወረድን ይላል። ሌላው ሶስተኛው ሙራዓቱ አሕካም ተጅዊድ ነው። አሕካም ተጅዊዱን መጠበቅ አለብን። ቢኢቃመት ልሕሩፍ ሕሩፏን እያንዳንዷን ሕሩፍ በመጠበቅ በማቆም አሊፍን አሊፍ፣ ዓይንን ዓይን፣ ሓእን ሓእ በማለት ማለት ነው። ኢቃመት ልሕሩፍ መሆን መቻል አለብን። ማዕሪፈቱ ልውቁፍ መቆሚያውንም ማወቅ መቻል አለብን። ስንቀራ ዝም ብለን አይደለም ጅልጥ አድርገን ብለን ማንበብ መቻልም የለብንም። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ብለውናል፣ ኢነ ሀዘል ቁርአነ ነዘለ ቢሑዝን አሉ። ይህ ቁርአን የወረደው በሐዘን ነው አሉ። ፈኢዛ ቀረአቱሙሁ በምታነቡት ሰዓት ፈብኩ አልቅሱ አሉ። ወኢን ለም ተብኩ ባታለቅሱ ፈተባኩ ያኒ ለማልቀስ ራሳችሁን ኹሹዕ ያኒ የፍርሃት ስሜት አሳድሩበት። ግልጽ ነው። ለዓለላህ ቀልባችሁ ኹሹዕ ኑሮት ፍርሃት ኑሮት አላህን በመፍራት የተነሳ ጀሃነምን ጀነትን ደግሞ በማሰብ ያኒ ለጀነት በመጓጓትም ሙሽ ጀሃነምን በመፍራት የአላህን ቅጣት በመፍራት ብቻ አይደለም፣ ጀነትንም በማሰብ በመጓጓት በዛ ስሜትም ያኒ ልናለቅስ አላህን ልንከጅልም ይገባል ማለት ነው። ተገኒ ያኒ በደንብ ደግሞ ድምፃችንንም በማስተካከል ፈኢን ለም የተገኒ ያኒ ቢልቁርአን ፈለይሰ ሚና ስላሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአን ላይ ተገኒ የሚያደርግ ኢብኑ ማጅህ ባወሩት ሐዲስ ቁርአን ላይ ያኒ ዜማ ወይም የቁርአንን ድምፅ በምንቀራ ጊዜ ሐርፎቹን ቁርአንን በሚያሳምር በሆነ ድምፅ በሚስብ በሚማርክ በሆነ ድምፅ መቅራትና ማንበብ አለብን ማለት ነው። አራተኛው النظافة في الثوب والمكان والبدن والطهارة። ሌላው ነዛፋ ንጽህና መጠበቅ መቻል አለብን። ልብሳችን፣ የምንቀመጥበት ቦታ፣ ቁርአን ስናነብ ዝም ብለን በየቆሻሻው ቦታ ቁርአንን ማንበብ መቻል የለብንም። ቦታም መምረጥ መቻል አለብን። አካሎቻችን ንጹህ መሆን መቻል አለበት። ጀናባ መሆንን ማንበብ የለብንም። ውዱእ ሳይኖረን ቁርአን መቅራት የለብንም። ያኒ ጠሃራ ይሄ ያስፈልጋል። ውዱእ ማድረግ ያስፈልጋል። በተለይ ጀናባ ኻሰን ጀናባ ሆነን ቁርአን ማንበብ የለብንም። من آداب تلاوة القرآن ነው ይሄ። አምስተኛው اجتماع المهمة፣ اجتماع يعني الهمة፣ የውስጣችንን ሐሳብ መሰብሰብ ያስፈልጋል። صفاء القلب፣ ቀልባችንን ደግሞ ደስተኛ ማድረግ መቻል አለብን። عدم الانشغال بغير القرآن፣ ቁርአን እያነበብ ወደ ሌላ ነገር ላይ ትኩረት ማድረግ መቻል የለብንም። ሐሳብ ውስጣችንን በሐሳብ መስመጥ መቻል የለብንም። ትኩረት ማድረግ መቻል አለብን ቁርአን ላይ። بغير القرآن፣ ቁርአን እየቀራን በሌላ ነገር ላይ ራሳችንን መሽጉል ማድረግ የለብንም። خلوص النية لله تعالى፣ ንያ ደግሞ ማድረግ መቻል አለብን። لأنه ቁርአንን በምንቀራ ጊዜ አላሁ ስብሓነሁ ወተዓላ ለእኛ የሚሰጠን አጅር ስላለ كما قال عليه الصلاة والسلام لا أقول ألف لام ميم ብለዋል። አሊፍ ላም ሚም የምትለዋን ቃል አልልም፣ لكن ألف حرف ولام حرف وميم حرف ብለዋል። እነዚህ አሊፍ ላም በሚሉት በሶስቱ ፊደሎች 30 አጅር የማገኝበት ቢሆን እንጂ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። በአንዷ ፊደል 10 ሐሰና እናገኛለን፣ በአንዷ 10። ስለዚህ ይህን ንያ ማድረግ መቻል አለብን ቁርአን ስንቀራ ማለት ነው። ጠይብ፣ ሌላው ስድስተኛ ሙታበዓ الشيخ المعلمة بدقة واهتمام وتركيز ومعانية وتقليد። يعني እንግዲህ ይሄ የጻፈው ጸሐፊው ወይም ዓሊም يعني የተጅዊድ ሊቅ የሆነው ሼኽ እንደሚለው اهتمام تركيز ማድረግ መቻል አለብን። ትኩረት እዛ ነገር ላይ ሀሳባችን ትኩረት ሰጥተን እንደገና እዛ ያን ቁርአን ረክዘን ማንበብ መቻል አለብን። ቁርአንን ስንቀራ ልክ ተዓሁድ ቁርአን እንደምንለው። ሰባተኛ السؤال يعني أو يعني استفسار ነው عن الغامض أو غير المفهوم من الأحكام التجويد حتى يكون الطالب على بنية كاملة تامة. أحكام التجويد እንግዲህ የምንማረው ደርስ ቀጣይ የምንጀምረው የደርስ ክፍል ወይም የዕልም ክፍል ትልቅ ዒልም እንደሆነ ይህ አንዱ ማሳያ ነው። በደንብ ትኩረት ሰጥተን በእያንዳንዳችን በጥያቄዎችን በመጠየቅ እነዛን ትርጓሜዎችን የዚህ የአሕካም ተጅዊዶቹን በደንብ ፈህም በማድረግ ማንበብ መቻል አለብን። በምንቀራ ጊዜ በምንማርበት ጊዜ ፈህም ሳናድ ወይም ሳንረዳው ማንበብ መቻል የለብንም። በደንብ ተረድተነው ማንበብ መቻል አለብን። ቁርአንን ተረድተን መማርም አለብን። ቁርአን ላይ ማነው አሕካሙን በደንብ ፈህም አድርገነው በደንብ ተረድተነው ለመማር አንዱ እስክሪብቶና ማስታወሻ አዘጋጅተን እያንዳንዷን የምንማርባትን የምንነጋገራትን ርዕሶችን ወከዛሊክ ዋና ዋና ክፍል የሆኑትን ነጥብ በመያዝ በመጻፍ ለሙራጅዓም የሚረዳ ነገር ስለሆነ በእነዚህ መቀጠል መቻል አለብን። ሌላው ስምንተኛው المواظبة على حضور الدرس وعدم الانقطاع عنه حتى لا يحدث خلال يعني في تطبيق الأحكام لأنها حلقات مرتبطة ببعضها في سلسلة واحدة. يعني ይህን ሐለቃም ሁላችንም كما قال الشيخ ይህን ሐለቃ ማቋረጥ ጀምረን left ማለት ከ group መውጣት እንደገና ሌላ ጊዜ መግባት እንደዚህ ምናምን እየተቆራረጥን መሆን መቻል የለብንም። لازم يعني ዘውትረን እዚህ ላይ ሁላችንም በዚህ ደርስ ላይ ቋሚዎች ሆነን ባይገባን እንኳ እንዲገባን ጥረት በማድረግ ቋሚ ሆነን መታገል መጣር መቻል አለብን። በቀን አንድ እውቀት ብናቅ ሁለት ቀን ስንማር ሁለት ይሆናል፣ ሶስት ቀን ስንማር ሶስት ይሆናል፣ አራት እያለ ይበዛል ማለት ነው። ግልጽ ነው። ካለማወቅ አንድ ማወቅ ይበዛል። ብዙ ማወቅ ባንችል አንድ የግድ ማወቅ ስለምንችል ትኩረት ካደረግን አንዷን እንኳ ፊደል ስለ አንዷ ፊደል መረዳት ስለምንችል እየበዛ ይሄዳልና ትኩረት ማድረግ መቻል አለብን። ዘጠነኛው نشر هذا العلم وتعليمه للناس قال تعالى لتبيننه للناس ولا تكتمونه ስላለ ማለት ነው። አላህ سبحانه وتعالى في سورة الإمران ቁጥር 187 ላይ لتبيننه للناس ولا تكتمونه يعني ይህንን ነሽር ማድረግ መቻል አለብን። يعني ለሌላው ማስተላለፍ መቻል አለብን።
ይህን ተጅዊድ يعني أحكام التجويد ን علوم القرآن ን ለሌላው ተደራሽ እንዲሆን ማድረግ መቻል አለብን። ግልጽ ነው። Group يعني group ን አላህ سبحانه وتعالى ይህንን አድርጉ እያለ ያለው ለሌሎች አስተላልፉ፣ ولا تكتمونه አትደብቁ ወይም አትያዙት፣ ራሳችሁ ዘንድ ብቻ አታስቀሩት ይላል አላህ። አትዝጉት፣ አታሳጥሩ፣ ሌሎች ላይም እንዲደርስ አድርጉ ይላል አላህ። لتبينونه للناس ولا تكتمونه። لذلك ሁላችን ታዲያ ለሌሎችም ላልደረሳቸው እንዲደርስ መቻል ማድረግ መቻል አለብን። قال رسول الله صلى الله عليه وسلم: ما من رجل يحفظ علما فيكتمه إلا أتى يوم القيامة ملجما بلجام من النار ብለዋል ነቢዩ عليه الصلاة والسلام። አንድ ሰው ትርሚዚ ባወሩት ሐዲስ፣ ኢብኑ ማጅህ፣ ኢብኑ ሒባን፣ ሐኪም ባወሩት ሐዲስ ምን ይላል? አንድ ሰው እውቀትን አውቆ ያን ያወቀውን እውቀት ለሌሎች ሳያስተላልፍ ራሱ ጋር አስቀምጦት ቢሞት ነገ يوم القيامة በእሳት ልጓም ተለጉሞ ይመጣል፣ ይቀርባል ወደ ቅያማ በሚመጣ ጊዜ። نعوذ بالله፣ አላህ ይጠብቀን። ስለዚህ እንዲህ አይነት መስኡልያም ስላለ ሁላችንም የምናውቀውን እውቀትም ለሌሎችም ተደራሽ እንዲሆን ማድረግም ጭምር አለብን። እንዲሁም ራሳችንም ደግሞ ለሌሎችም ለማስተማር ትኩረት መስጠት መቻል አለብንና ተምረን ለሌሎችም እንድናስተምር ጥረት ማድረግ አለብን፣ ያ ማድረግ አለብን እላለሁ። የዛሬውን ደርስ ደቂቃ በዛ፣ በዚህ አቆማለሁ። وأشكركم على حسن استماعكم.